ይህ የኢትዮጵያ ድፍን 100 ብር ነው። ይህንን ብር ለሁለት ቀደድኩት። እንዴት ከዚህ እኛ ከሰራነው ብር አንሰን ራሳችንን ለማጥፋት ገመድ ገመድ ካልሰጣችሁን ገመድ ስጡን ወይንም ደግሞ መድኃኒት አምጡልን፣ መርዝ አምጡልን ካልጠጣን የምንል? ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾች፣ ይህ የኔ ቲዩብ ነው። የኔ ቲዩብ የኔ የብቻዬ የዩቲዩብ እና የፌስቡክ page ሳይሆን ያንተ፣ ያንቺ፣ የሱ፣ የሷ፣ የሁላችንም የጋራ የዩቲዩብ እና የፌስቡክ page ነው። በዛሬ የኔ ቲዩብ ፕሮግራማችን እናንተን ያስተምራችኋል ብዬ ያሰብኩትና የገመትኩትን አንድ ፕሮግራም አሰናድቼ ወደ እናንተ ቀርቤያለሁ። በዚህ ፕሮግራም ላይ ያላችሁን ማንኛውንም አስተያየትና ሀሳብ በውስጥ መስመር ወይንም ደግሞ በ comment ላይ ብታስቀምጡ በቀጥታ ይደርሰኛል። ይህንን ቪዲዮ ከወደዳችሁት like፣ share እና subscribe ማድረጋችሁን አትርሱ። እንግዲህ ዛሬ ወደ ፕሮግራሜ ስገባ ለፕሮግራሜ መጀመሪያ ያክል አንድ ጥያቄ ጠይቃችሁና ወደ ፕሮግራሜ አመራለሁ። እንግዲህ እንደምትመለከቱት ይህ የኢትዮጵያ ድፍን 100 ብር ነው። በዚህ ድፍን የኢትዮጵያ 100 ብር ከኢትዮጵያ አንድ ሱቅ ውስጥ ገብቼ 99 ብር የሚሸጥ ጫማ ወይንም ደግሞ ሱሪ መግዛት ብፈልግ በዚህ የኢትዮጵያ ድፍን 100 ብር መግዛት እችላለሁ ወይስ አልችልም? መቼም ትችላለህ እንደምትሉኝ ባለሙሉ ተስፋ ነኝ። ምክንያቱም ይህ ድፍን የኢትዮጵያ 100 ብር በመሆኑና ላምጪው እንዲከፈለው ሕግ ያስገድዳል የሚለው ነገር ከላዩ ላይ ስለተጻፈበት። እስኪ አሁን ደግሞ ይህንን ድፍን የኢትዮጵያ 100 ብር እንደዚህ እንደምትመለከቱት ልጨምድደው። ይህንን ድፍን የኢትዮጵያ 100 ብር አሁን ወስጄ ቅድም ካልኩት ሱቅ ውስጥ ገብቼ በዚህ በተጨማደደው የኢትዮጵያ ድፍን 100 ብር ሱቅ ውስጥ ገብቼ የ99 የሚሸጠውን ጫማ ወይንም ሱሪ መግዛት እችላለሁ? መቼም መልሳችሁ አዎ እንደሚሆን አልጠራጠርም። መልካም፣ አስተውሉ። ይህ ብር ተጨማዷል። እንደ ቅድሙ እንደምታዩት ዝርግ አልነበረም። አሁን ይህ ብር እንደዚህ ነው። Okay፣ አሁን ደግሞ ይህንን ብር በጫማ የረገጥኩት ረገጥኩት። መርገጥ ብቻ አይደለም። ይህንን ብር አንስቼ ከቆሻሻ መጣያ ውስጥ አስገባሁት። መልሼ አመጣሁትና ይህንን ብር አሁንም ይዤ ሂጄ ከቅድሙ ሱቅ ገብቼ የ99 የሚሸጠውን ብር ጫማ ወይንም ደግሞ ሱሪ መግዛት እችላለሁ? አዎ። Okay፣ እሺ። አሁን ይህንን የምትመለከቱትን ብር ከዛ አልፎ ይህንን ብር ለሁለት ቀደድኩት። ይህንን ብር ለሁለት ቀደድኩት። አሁን ይህንን ብር ይዤ ሂጄ በዚህ ብር የቅድሙን ጫማ ወይንም ሱሪ መግዛት እችላለሁ? መቼም አዎ እንደምትሉኝ ባለሙሉ ተስፋ ነኝ። ምክንያቱም ይህንን ብር መልሼ በማላጠቂያ በፕላስተር አስይዤ የቅድሙን የፈለግኩትን ጫማ ወይንም ደግሞ ሱሪ መግዛት እችላለሁ። ታዲያ ይህ ብር የሰው ልጅ የሰራው ብር እንደዚህ ተጨማዶ እንደዚህ ተረግጦ ዋጋውን የማይጥል የማይረሳ ከሆነ፣ ያለው ዋጋ የማይቀንስ ከሆነ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዋጋ ያሳረፈብን ስለኛ አንድያ ልጁን ከሰማያት ሰማያት ልኮ ከእናታችን ከቅድስት ድንግል ማርያም ማኅፀን አሳድሮ በ30 ዓመቱ በባሕረ ዮርዳኖስ ተጠምቆ በመጨረሻ በመስቀል ላይ ሕይወቱን ሰጥቶ በዋጋ ተገዝተን ስንቶቻችን ነን ችግርና መከራ ሲመጣብን በሕይወታችን የሚያቃጥለን መከራ፣ በሕይወታችን ብዙ ፈተና ሲያጋጥመን በሕይወታችን ቆርጠን፣ በሕይወታችን ተስፋ ቆርጠን ብዙዎቻችን ራሳችንን ለማጥፋት ገመድ ካልሰጣችሁን ገመድ ስጡን፣ ወይም ደግሞ መድኃኒት አምጡልን፣ መርዝ አምጡልን ካልጠጣን የምንል፣ በሕይወታችን ውስጥ ከምንም በላይ መቋቋም ማንችለው እንደ እሳት የሚያቃጥለን፣ እንደ እሳት የሚያንገበግበን መከራ እንኳን ቢመጣብን ሕያው በሆነው በኢየሱስ ክርስቶስ የተገዛን ሰዎች እንዴት ከዚህ እኛ ከሰራነው ብር አንሰን በሕይወታችን ውስጥ በገጠመን ፈተናና መከራ ራሳችንን ለመሰዋት፣ ራሳችንን ለማጥፋት እንዴት ተስፋ እንቆርጣለን? አስተውሉ። እኛ የሰራነው ብር፣ እኛ ያመረትነው ብር እንደዛ ተረግጦ፣ እንደዛ ተጨማዶ፣ እንደዚህ ተቀዶ ዋጋ ካለው እኛ ኢየሱስ ክርስቶስ በአምሳሉ የፈጠረን የሥላሴ አምሳል የሆነው እኛ ሰዎች እንዴት ዋጋ አይኖረንም? እንዴት ራሳችንን ለማጥፋት ተስፋ ቆርጠን ተስፋችንን አጥተን ለማበድ፣ ለመቀወስ፣ መርዝ ለመጠጣት ወይንም ደግሞ ያልሆነ ነገር ለማድረግ ለምን እንሮጣለን? ለምን? በውስጣችን ኢየሱስ ክርስቶስን ማስገባት ይኖርብናል። በውስጣችን እንደዚህ ብር መጨማደድ ብቻ አይደለም፣ እንደዚህ ብር መረገጥ ብቻ አይደለም፣ እንደዚህ ብር መቀደድ ብቻ አይደለም። ከዚህ በላይ በሕይወታችን ቢያጋጥመን በውስጣችን ላይ ያለው ዋጋ የከፈለልንን ኢየሱስ ክርስቶስን በማሰብ ከሁሉ ነገር እኛ የበለጥን እንደመሆን በማወቅ በሕይወታችን የሚያጋጥሙንን መከራዎች፣ ፈተናዎች፣ ችግሮች፣ ስቃዮች አልፈን ነገን ተስፋ በማድረግ የነገን ተስፋችንን በእግዚአብሔር ላይ በመጣል በሕይወታችን የሚመጡትን ነገሮች በሙሉ ድል ልናደርጋቸው ይገባል። እስኪ ስንቶቻችንን በዋጋ እንደተገዛን የገባን? እስኪ ስንቶቻችንን በሚገርም ዋጋ ይህ የሰው ልጅ የጻፈው ለአምጪው እንዲሰጠው ሕግ ያስገድዳል ከሚለው አንድ አረፍተ ነገር በላይ በሆነው በኢየሱስ ክርስቶስ ደም በዋጋ መገዛታችንን ያመን ስንቶቻችን ነን? ስንቶቻችን ነን የእኛ ዋጋ ከዓለም ላይ ካለው ነገር በሙሉ፣ ዓለም ላይ ከተሰጠን ከእያንዳንዱ ከማንኛውም ነገር በሙሉ የሚበልጥ መሆኑን የተረዳ ነው? ብዙዎቻችን ዛሬ ላይ ችግር ሲገጥመን፣ መከራ ሲገጥመን ራሳችንን ካላጠፋን፣ ራሳችንን በቃ በሕይወታችን ውስጥ የሆነ ሰው ጥሎን ሲሄድ ያን ሰው ካላገኘን ሕይወት የሌለን መስሎ የሚሰማን ተስፋ ቢሶች። መጽሐፍ ሲናገር በዋጋ ተገዝታችኋልና ከእንግዲህ የራሳችሁ አደላችሁም ይላል። ታዲያ ስንቶቻችንን በዋጋ እንደተገዛን የገባንና የሕይወታችን የእኛ እንዳልሆነ የተረዳ ነው? ብዙዎቻችን በሕይወታችን ላይ መከራና ችግር፣ ስቃይ ሲያጋጥመን ራሳችንን ለማጥፋት መርዝ፣ መድኃኒት፣ ገመድ ካልመጣን ካላገኘን እያልን፣ ሰማዩን ካልጨበጥን ምድርን ካልጨበጥን እያልን ያዙ ይልቀቁኝ የምንለው። ብዙዎቻችን መቼም በሕይወታችን የሚገጥሙንን ፈተናዎችን መቋቋም ሲያቅተን ራሳችንን ለመሰዋት፣ ራሳችንን ለማጥፋት እንሮጣለን። እግዚአብሔር አምላክ ዛሬ የሰጠንን ተስፋ ሲወስድብን እናስተውል። የእግዚአብሔር ልጆች፣ እግዚአብሔር ዛሬ ከወሰደብን ተስፋ ያነሰ ተስፋ ሊሰጠን ፈልጎ አይደለም። እግዚአብሔር አምላክ ዛሬ ይህንን ተስፋ ሲወስድብን ነገ እንደ ዛሬ አይነት ሌላ ተስፋ ሊሰጠን ፈልጎ አይደለም። እግዚአብሔር አምላክ ይህንን ተስፋ ሲወስድብን ነገ ከዛሬ የተሻለ ትልቅ ተስፋ ሊሰጠን ስለፈለገ ነው። ስለዚህ ሁላችንም ይህንን አምነን፣ በዋጋ እንደተገዛን አምነን፣ የራሳችን እንዳልሆነ አውቀን እግዚአብሔርን በሚያስደስትና በመልካሙ መንገድ እንድንጓዝ የእግዚአብሔር አምላክ መልካም ፍቃድ ይሁንልን። ስለዚህ ከሁላችሁም የምፈልገው ከዚህ በኋላ በሕይወታችሁ ውስጥ መከራ፣ ችግር፣ ራብ፣ ስደት፣ ሰቆቃ፣ ብዙ ነገር ቢያጋጥማችሁ ሕይወታችሁ የእናንተ ሳይሆን በዋጋ እንደተገዛ አምናችሁ ልትኖሩ ይገባል ልላችሁ ወደድኩኝ። ይህንን ቪዲዮ እስከ መጨረሻው ስላያችሁት ከልብ አድርጌ አመሰግናለሁ። ምናልባት ይህንን ቪዲዮ ማየት የሚኖርባቸው ጓደኛ ወይንም ደግሞ ዘመድ ሊኖራችሁ ስለሚችል አሁኑኑ share ማድረጋችሁን እንዳትረሱት፣ ወይንም ደግሞ ስማቸውን በየኔቲዩብ የፌስቡክ page ኣችን ላይ mention ብታደርጉ ቀጥታ ይደርሳቸዋል ማለት ነው። እንዲሁም ያላችሁን ማንኛውንም ሀሳብና አስተያየት በታች comment ላይ ብትጽፉልኝ በቀጥታ ይደርሰኛል። ቪዲዮን ከወደዳችሁት like በማድረግ እንዲሁም ደግሞ ቻናላችንን subscribe በማድረግ የዚህ የየኔቲዩብ አንዱ ቤተሰብ እንዲሆኑ በአክብሮት ጋብዛችኋለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ወንድማችሁ መኳንንት ገሰሰ ነበርኩኝ። ቸር ሰንብቱ።